እስልምናዬ እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ። ዛሬም እንደተለመደው በአዲስ ቪዲዮ በአዲስ ነገር ተመልሰን ተገናኝተናል። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ እንግዲህ የመጣሁት አስተማሪና አዝናኝ የሆነ ቪዲዮ ነው ይዤላችሁ የመጣሁት። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ወደ ቪዲዮ ከመግባቴ በፊት ለቤቴ አዲስ የሆናችሁ subscribe እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ እንግዲህ የመጣሁበት ነገር ምንድን ነው? ያው በትዳር ዙሪያ ልናወራ ፈልጋለሁኝ። የትዳር ዙሪያ ብዙ ብናወራ አያልቅም። በተለይ ደግሞ ስደት ላይ ያሉ እህቶቼ ብዙ ጊዜ ያው ሲሸወዱና ሲጭበረበሩ አያለሁ እና ያንን ነገር አስመልክቶ ብዙ ትምህርት የምናገኝበት ይሆናል። ሆኖም ደግሞ የድሮ የኛ ጊዜና አሁን ላይ የእናንተ ጊዜ በሚለው የትዳር ዙሪያ የምናይ ይሆናል። ማለት በኛ ጊዜ የነበረው የትዳር ህይወት ወይም ደግሞ አጠያየቅ ወይም አሁን ላይ ደግሞ ያለው የትዳር ህይወት የትዳር አጠያየቅ ያንን ነገር ይዤላችሁ መጥቻለሁ። በእኛ ጊዜ
ድሮ በእኛ ጊዜ ማለት ነው። ድሮ በእኛ ጊዜ፣ በእናንተ ያላልኩም፣ በእኛ ጊዜ ወንድ ልጅ ሶስት አራት ጊዜ ሽማግሌ ልኮ ከዛ ፍቃድ ካገኘ በኋላ እናትሽን አባትሽን ወድቆ ጉልበታቸው ስሞ ጋቢ አልብሷቸው ብዙ ነገር አድርጎላቸው አስተዳድራታለሁ ብሎ በክብር ነው ከእናት ከአባትሽ ቤት የሚወስድሽ ማለት ነው።
ጊዜ ማለት ነው። እና ይዤላችሁ መጥቻለሁ። እስከ
በድሮ በእኛ ጊዜ እኔ ባገባው ጊዜ ማለት ነው። እና በእናንተ ጊዜ ደግሞ ራስሽ ቤት ገዝተሽ፣ ራስሽ ሰርግ ደግሰሽ፣ ራስሽ አልጋ አሰርተሽ፣ ቢፌ አሰርተሽ፣ ፍሪጅ ገዝተሽ፣ 300,000 400,000 ብር አውጥተሽ ደግሰሽ ታገቢዋለሽ። ራስሽ ቀለበት ገዝተሽ ከዛ በ6 ወር ትለያያላችሁ ማለት ነው። አንቺ ነሽ የምታገቢው ወይስ እሱ ነው የሚያገባሽ? እንዴ እውነት እኔ በጣም ይገርመኛል እኮ እግዚአብሔርን። የሆነ ነገር YouTube ላይ አይቼ በጣም ገረመኝ። ሁሉ ነገር አድርጋ አግብታ ተመልሳ አረብ ሀገር መጣች። እሱ አግብቶ ጠበቃት ማለት ነው። ከብሯም አልሆነች።
አይገርምም? ያው እንደሰማችሁት ነው። ድሮ በኛ ጊዜ የነበረው ስርዓት ነው። አሁን በእናንተ ጊዜ የነበረው ያለው ስርዓት ይሄ ነው። ድሮ በኛ ጊዜ ተጠይቀው ቤተሰብ ሁለት ሶስት ጠይቀው ራሱ ሁሉ ነገር ችለው ነበረ ያገባ ነው። አሁን በእናንተ ጊዜ ሁሉ ነገር ችላችሁ ሁሉ ነገር አድርጋችሁ እንደገና ደግሞ ባዶ ገብታችሁ አይከብድም? ልብ ግዙና እናንተ ልታስተዳድሩ ሳይሆን የሚያስተዳድራችሁን ወንድ ፈልጋችሁ አግቡ። በነገራችን ላይ ማስተዳደር የማትችሉ ወንዶች ያው ማስተዳደር እስከምትችሉ ድረስ ባታገቡ መልካም ነው። ማለቴ ማስተዳደር ካልቻላችሁ ማስተዳደሪያ መፈለግ መቻል አለባችሁ ለማለት ያክል ነው እንጂ አታግቡ ማለት አይደለም። ግን ሆኖም ደግሞ ማስተዳደር ካልቻላችሁ አደጋ ነው። የሰው ሰውን አምጥታችሁ ደግሞ እንደገና ማሰቃየት ከባድ ነው እና ጥንቃቄ አድርጉ። ሴቶችም ያው ዝም ብላችሁ ትዳር ላይ ባትገቡ መልካም ነው። ያው የድሮን ስርዓት የድሮ የእኛን ጊዜ ስርዓት ተከተሉ ለማለት ፈልጌ ነው። እና ለማንኛውም እንደተማራችሁበት ተስፋ አደርጋለሁ። እንደተማራችሁበትም እንዳለ ሆኖ አዝናኝም አለው፣ ማዝናናትም የሚችል ቪዲዮ ነው እና ለማንኛውም ትልቁ ነገር
ሁለተኛው ባለታሪካችን ፈቲያ ትባላለች። ሳውዲ ከመጣው 10 ዓመት ሆኖኛል። ከ5 ዓመት በፊት ሀገር ቤት ገብቼ ነበረ። 5 ዓመት ሙሉ በ FB ተዋውቂው ሳወራው የነበረ ልጅ ነበር። ሀገሬ ገብቼ ልንጋባ ተማምነን ፍቅር ጀመርን። እኔም የማገኘውን ገንዘብ ሁሉ ወደ እሱ ነበር እምልከው። ረጅም ሰዓት እናወራለን። በቃ ፍቅራችን የሌለ ነው። ስራ እኔም ጓዜን ጠቅልዬ ሀገሬ ስገባ ልጁ ባለትዳርና ሁለት ልጆች አባት ሆኖ አገኘሁት።
ከዛ ጊዜ በኋላ ወንድ ማመን አቆምኩኝ ትላለች እህታችን። የሩቅ ፍቅር በ social media ማለት በፌስቡክ፣ በዋትሳፕ፣ በኢሞ ተዋውቀን ረጅም ጊዜዎችን አሳልፈናል ብለን እናስባለን። ግን አገር ውስጥ ሆኖ ራሱ በፍቅር መቆየት ምን ያክል እንደማናውቃቸው ብዙ ያየናቸው ሰዎች አሉና የሩቅ ፍቅር ቢቀር ማለት ከአገር ከወጣም በኋላ አውቃለሁ የሀገር ሰው ማውራት ይናፍቃል፣ ማግባት በጣም ምኞት ይሆናል ምናምን፣ ግን የምናወራቸው አታውሩ ለማለት ሊከብድ ይችላል። ግን ስናወራም የተሰተረ ነገር ማለት ወደ ፍቅር የማይጋብዝ ነገር ብናወራና ከአገር የወጣንበትን ዓላማ አሳክተን ብቻ ለመመለስ ብናስብ፣ ማለት የወጣነው ራስን ለመቀየር ራስን ለማሻሻል እስከሆነ ድረስ የራሳችንን አሻሽለን ከዛ ከመጣን በኋላ የሚደርሱ ነገሮችን እዚሁ ከመጣን በኋላ ብናደርግ የሚለው። ወንድ ማመን አቆምኩኝ ላልሽው ወንድ ሁላ አንድ አይነት አይደለም። ያው የተለያዩ ማለት መጥፎ ወንዶችም እንዳሉ ሁሉ ጥሩ ወንዶችም በጣም ለትዳራቸው ትሁት የሆኑ ትዳራቸውን አክባሪ የሆኑ ወንዶችም ስላሉ ሁሉንም በአንድ ላይ ማካተት ጥሩ አይመስለኝም። ወደ ሶስተኛው
እና ተመልካቾች ያው ቪዲዮ እንደሰማችሁት እንደተማራችሁበት ተስፋ አደርጋለሁኝ። እዚህ ጋር ቆም ብለን ብናስብ መልካም ነው። ምክንያቱም አንድ ወንድ ልጅ ለትዳር ሲጠይቅ ገና ምንነቱን ሳይታወቅ፣ ምን እንደሆነ ሳይታወቅ፣ ምንነቱን ሳታጠኑ የሆነ ቁሳቁስ መላክ፣ ንብረታችሁን ሙሉ መልቀቅ፣ ገንዘባችሁን መልቀቅ ይሄ አስፈላጊ ነው ብዬ አላስብም። ማንነቱን ሳታውቁ እውነቱ ያ ሰው ለፍቅር ጠየቃችሁ እውነት መስሏችሁ ያን ሁላ ነገር ሰታችሁ ባዶ መቅረቱ በጣም ይከብዳል። እንደዚህ አይነት ድርጊት ደግሞ ባይደረግ፣ እውነት እንኳን ለፍቅር ብላችሁ እውነት ለትዳር ያ ሰው የሚፈልጋችሁ ከሆነ ከቤተሰቦቻችሁ ጋር እንዲገናኝ ማድረግ፣ ቤተሰብ እንዲያውቀው ማድረግ፣ ያ ሰው ማንነቱን መጠየቅ መቻል አለባችሁ ብዬ አስባለሁ። ምክንያቱም አሁን ሳታውቁት እንደዚህ አይነት ነገር ያደረጋችሁት ዞሮ ዞሮ የአሁኗ ልጅ የእህታችን ታሪክ ይደገማል ማለት ነው እና ማንነቱ መጠናት አለበት። አሁን ይሄ እቺ እህታችን እንግዲህ እሱ አገባሻለሁ ብሎ ነው ፍቅር ጥያቄ ጠይቆ የፍቅር ጥያቄውን ስትቀበለው ንብረቷን ሙሉ የላከችው፣ በኋላ ላይ የሁለት ልጅ አባት ሆኖ የተገኘውና አስቸጋሪ ነው። እንደዚህ አይነት ነገር በጣም ይከብዳል። የሰው ሀገር ነው ያላችሁት፣ ማንነቱን አታውቁም። ማንነቱን ሳታውቁ የፍቅር ጥያቄ ላቀረባላችሁ ሁሉ የፍቅር ጥያቄ ባትቀበሉ ጥሩ ነው። እንዴት ነው የምትቀበሉት? ማንነቱን የማታውቁ አስባችሁታል? እሱ አግብቶ ህይወቱን እየመራ ሚስቱን ልጆቹን እያስተማረ እናንተ ገንዘባችሁን እየላካችሁ እሱ ልጆቹን በዛ ያስተምርበታል። ወይኔ ምን አይነት ጊዜ ነው የመጣው ግን ሱብሃናላህ። አረ ወንዶችም ልብ ግዙ። የእውነት ባለትዳር ከሆናችሁ በቃ ባለትዳር ናችሁ። ትዳራችሁን ምሩ። ዝም ብላችሁ የሰው ህይወት ለምን ታበላሻላችሁ? እውነት ለማታገቧቸው ነገር ገንዘባቸውን በልታችሁ የእነሱን ልብ አቆስላችሁ አስባችሁታል? አገባሻለሁ ስትሏት እኮ እውነት መስሏት ነው። እሷ ህይወቷን ለመምራት ነው እንግዲህ ገንዘቧንም ልቧንም ወደ እናንተ አድርጋ እሷ እየሰራች ያለችው እና የእሷን ልብ መስበር አለ፣ ንብረቷን መብላት አለ፣ እድሜዋንም ያው እንደበላችሁ ቁጠሩትና ጥንቃቄ አድርጎ ቆም ብላችሁ አስቡ። እህቴ ብትሆን እናቴ ብትሆን እህቴ ላይ መድረስ የማልፈልገውን ነገር የሌላ ሰው እህት ላይ ወይም ደግሞ እህቶቼ ላይ ለምን ይደርሳል ብላችሁ ብታስቡ መልካም ነው። እናታችሁ ላይ መድረስ የማትፈልጉትን ነገር የሌላ እናትም እንደዛው ማድረስ ባትፈልጉ፣ መጥፎ ነገሮችን እንደዚህ አይነት ድርጊቶችን ባታደርጉ ጥሩ ነው። ያቺ ያሰቃያችኋት ወይም ደግሞ እንደዚህ አይነት ጉድለት ጉዳት ያደረሳችሁባት እህታችሁ ነገ ደግሞ በራሳችሁ እህት ሊደርስ ይችላልና ጥንቃቄ አድርጉ። ወንዶች ልብ ግዙ። የእውነት ባለትዳር ሁናችሁ ሁለት ሶስት ልጅ ኖሯችሁ እንዴት በጎን ትጀነጀናላችሁ? ሌላ ሴት አገባሻለሁ ብላችሁ አይደብርም?
ወላሂ በጣም ይደብራል። እና የሚደብር ስራ አትስሩ። በዛ ላይ ሀራም ነው። ሱብሃነላህ፣ ብቻ አላህ ይጠብቀን ከእንደዚህ አይነት ነገር። እህቶቼ ደግሞ ማንነቱን ሳታውቁ ሮጣችሁ ለትዳር ወይም ደግሞ ለዛ ሰው ልባችሁን አትክፈቱ። ማንነቱን ለማወቅ ሞክሩ። ቤተሰቡ ማን ነው፣ የት ነው የሚለውን ነገር በደንብ አጥንታችሁ ሊሆን ይገባል። በነገራችን ላይ ትዳር ውስጥ እስከምንገባ ድረስ እውር ነን። በቃ እውር ከገባን በኋላ ነው ማስተዋሉን የምንችለው፣ ወይም ደግሞ ትንሽ በእድሜ በሰል ስንል ነው። ትንሽ ከፍ ባለን ቁጥር ማን ነው ምንድን ነው የሚለውን ነገር ማወቅ የምንችለው። ሳታገቡ በሰል ስትሉ ትንሽ እድሜያችሁ ከፍ ሲል ማለት ነው። ግን ገና በልጅነታችሁ ከሆነ ምንም ነገር ብትባሉ የመቀበል እንጃ የምትቀበሉ አይመስለኝም። ይሆን አንቀበልም። በቃ እኛ ብቻ ነው የምናውቅ የምንመስለን። ግን ከኛ በላይ የሚመክሩን ሰዎች ደግሞ ከኛ በላይ ነገራቶችን ስለሚያውቁ ነው። ያንንም ደግሞ መስማት መቻል አለብን ብዬ እላችኋለሁ ተመልካቾቼ። በጣም አበዛውባችሁ። ያው ትምህርት ይሆናችኋል በሚለው ነው። ምክንያቱም ይህንን ቪዲዮ ዘው ስትሉ ብታዩ ትጠቀሙበታላችሁ፣ እንዲ አትጎዱበትም እና ይጠቅማል። በተለይ ሴት እህቶቼ በሰው ሀገር ያላችሁ ጥንቃቄ አድርጉ። ከማታውቁት ሰው ጋር ዝም ብላችሁ የፍቅር ህይወት አትጀምሩ። በተለይ ደግሞ ለወጣችሁበት አላማ ያንን አላማችሁን ለማሳካት ሞክሩ። ብዙ ጊዜ ያወራለሁኝ እኔ በተለይ በዚህ በትዳር ዙሪያ በአላማችን ዙሪያ ሁሌ ማውራት እፈልጋለሁኝ። አላማችንን ማርሳት የለብንም፣ መዘንጋት የለብንም። አላማችንን ግብ እስከምናደርስ ድረስ በደንብ ጠንክረን መስራት አለብን። አላማውን የረሳ ሰው ራሱን እንደረሳ ነውና ሁሌም ለአላማችን ቅድሚያ መስጠት አለብን። ከአላማችን በኋላ አላማችንን ስናሳካ ያው ጎን ለጎን ሌሎችም ነገራቶችን መስራት እንችላለን። ግን አላማችንን ከረሳን፣ አላማችንን ዘንግተን ሌላ ነገር ውስጥ የምንገባ ከሆነ ይሄ ለኛ ለህይወታችን አስፈላጊ አይደለም። መጀመሪያ ግን አላማችንን የህይወት ግብ ማድረስ አለብን እና እንደዛ እላችኋለሁ ተመልካቾች፣ ያበዛሁባችሁ። ኢንሻአላህ በሌላ ቪዲዮ ደግሞ በተመሳሳይ ቪዲዮ ተመልሰን እንገናኛለን ቢኢዝኒላህ። ያው ለቤቴ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።